ጀግና የሚለው ቃል አነሰብኝ ለሷ፣ ከአረብ ሀገር ሂዳ ለምስኪን መድረሷ። የኔ አንቺን ማመስገን ምንም አይጠቅምሽ፣ ጠላት አንቺን ቢያማሽ ምንም አይጎዳሽ። ልፋት ውለታሽን እግዜር ይክፈልሽ። ሳርዬ ሳርዬ አልሁሽ ደጋግሜ፣ እንደተነቀሱሽ በስጋና ደሜ። ይህንን ስራሽን በሙሉ አይኔ እያየሁ ሳላደንቅሽ ባልፍ የእውነት ሞቻለሁ።
ሰላም፣ እንዴት ናችሁ ቤተሰቦቻችን? እንደምን አላችሁ? ይኸውላችሁ አሁን ሀና እንግዲህ እኔ ጋር ነች። ይኸው ሻንጣዋንና ስልኳን አምጥተው ሰጥተዋታል። ይኸው እዚህ ጋር ተቀብለናል ማለት ነው። እንግዲህ እህታችን እንደምታዩት እነዚህ ልጆች ናቸው። እነሱ ጋር ነው ያለችው። እነሱ ናቸው እየረዷት ያሉት ለጊዜው ማለት ነው። ያው ሰሞኑን ኤምባሲ ሂዳለች። ትናንትና ከትናንት ወዲያ የምጨርሰውን ጨራርሳ ሮቤል ሀገር ስለገባ ነው። ዛሬ እንጠይቀዋለን ሮቤልን። ትኬቷን የሚችልላት ከሆነ ይቻልላት፣ የማይችልላት ከሆነ ችግር የለም። እኛም ቢሆን ቤተሰቦቿን ቢሆን ይችልላታል። ወደ ሀገሯ ትገባለች። ይኸው ሻንጣና ስልኳን አምጥተው ሰጥተውናል ማለት ነው። በሊሴ ኤምባሲ በነጭ ወረቀት ነው የምትሄደው። እኛ ከፓስፖርት ችግር የለብንም። ለምን በአሁኑ ሰዓት በነጭ ወረቀት መሄድ ስለሚቻል ማለት ነው። ሲጀመርም ተከንስላ ነው የምትሄደው፣ ችግር የለም። ስለዚህ የፓስፖርት ነገር እኛን አያሳስበንም። አምጥታችሁ ለሰጣችሁ እጅግ በጣም እናመሰግናለን። ለሌሎቻችሁ ደግሞ እንመለስበታለን ማለት ነው። ብቻ እሱ አንድ ጊዜ ሀገር እንግዲህ ለሀና ሮቤል ቃል በገባው መሰረት ትኬቱን ሌላ ሰው ስለቻላት በጣም ብዙ ልጆች እሷን ለመርዳት እየተረባረባችሁ ነው። በጣም እናመሰግናለን። ትኬቷን ደግሞ የሀገሮቿ ልጆች እንዲሁም ደግሞ የሰፈሮቿ ልጆች ነበሩ። ከዚህ መንገድ ላይ ያነሷት ልጆች ነበሩ። ከነሱ ጋር ተባብረው ትኬቱ ተቆርጦላታል ማለት ነው። በጣም እናመሰግናለን። ሮቤል ግን ቃል በገባው መሰረት ያው ትኬቱንም ባልቆርጥም ነገር ግን ለልጅቷ ለአንዳንድ ነገር ይሁናት ብሎ ይኸው እንደምታዩት 20,000 ብር አስገብቶላታል በባንኳ። በጣም እናመሰግናለን። እጃችሁን ለምዘረጉ ሁሉ እግዜር ይስጣችሁ፣ እግዜር ያክብራችሁ። ይሄ ማለት እንግዲህ አንድነታችንን መወለድ ቋንቋ እንደሆነ ሰው በመሆናችን እንደሚቀድም መርዳትን ወይም ደግሞ እንደዚህ ማገዝን ምንም ሃይማኖትም ዘርም ምንም ነገር እንደማይወስነው ከዚህ ከ social media እያየን ነው ማለት ነው። ለምትሰጡ ሁሉ እጃችሁ ይባረክ። ሀና ትኬቱ ተቆርጦላታል። እንግዲህ በዚህ ሳምንት ውስጥ ወደ ሀገሯ ትገባለች ማለት ነው። በጣም እናመሰግናለን። ተባብረን ሌቦችን እናጥፋ።